የኮሮና ቫይረስ በኢትዮጵያ ከተከሰተ ጀምሮ የኢትዮጵያ ኢኮኖሚ በከፋ መልኩ እንዳይጎዳ ለማድረግ መንግስት ጉዳዩን በቅርበትና ዕለት በዕለት የሚከታተል ኮሚቴ አዋቅሯል። ፈጣንና ተከታታይ እርምጃዎችንም እየወሰደ ይገኛል። ነጋዴዎችን፣ በአገልግሎት ዘርፍ የተሰማሩትንና አምራቾችን ታሳቢ በማድረግ የተወሰዱ የመንግስት እርምጃዎች ለኢኮኖሚው ትልቅ ትርጉም ያለው መሆኑን የዘርፉ ምሁራን ይናገራሉ።
ነጋዴዎቻችን በዚህ ክፉኛ ስለተጎዱ አገልግሎት ዘርፉ ላይ የተሰማሩት በጣም shattered ነው የሆኑት። እንደዚሁም በ manufacturing ዘርፉ ላይ የተሰማሩት ሁሉ በጣም ማሽቆልቆል ስላሳዩት እነዚህ ተቋማት ደግሞ በረዥም ጊዜ እየተከማቸ የመጣባቸው ግብር ዕዳ ያለባቸው ተቋማት ናቸውና ኪሳራቸውን ከመቀነስ አንጻር ማገገምም ኮቪድ-19 እንደው ከተቆጣጠረን ቶሎ ማገገም የሚቻል ዘንድ ውዝፍ ግብሮችን ለአንዳንዶቹ ማስቀረት፣ ሌሎቹ ደግሞ በረዥም ጊዜ መክፈል ነገር ተደርገዋል።
መንግስት የወሰዳቸውን እርምጃዎች ተከትለው ባንኮችም ቢሆን ለደንበኞቻቸው ብድርን ማራዘም፣ ወለድ መጠን መቀነስ አምጥተዋል እና ሁኔታው ያስገድዳቸዋል። ባንኮች lose የሚያደርጉት ብዙ ነው። በዚህ ምክንያት ግን ያንን ግን ባንኮች የሚኖሩት እስከ መጨረሻ ግን እነዚህ አምራች የሆኑ አገልግሎት ሰጪ የሆኑ ድርጅቶች survive ሲያደርጉ ያለ እነሱ ማንኛውም ተቋም የመንግስት ተቋም survive ሊያደርግ አይችልም እና በዛ በኩል እየተወሰደ ያለው እርምጃ በጣም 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 ጥሩ ነው።
ባንኮች የሚያስፈልጋቸውን ገንዘብ እንዲያገኙና የፋይናንስ ዘርፉ በተሻለ መልኩ መንቀሳቀስ እንዲችል የተለቀቀው 15 ቢሊዮን ብርም በተጨባጭ የነበሩ ችግሮችን ለማቃለል አቅም መፍጠሩ ተነግሯል።
ተበዳሪዎች የሚከፍሉትን እስከሚያጡ ድረስ፣ ምክንያቱም ንግዳቸው በጣም ከመውደቁ የተነሳ ማለት ነው። ተጨማሪ ብድር የሚፈልጉት ምንም ነገር እስከማያገኙና even ኮቪድ-19ን የተመለከተ ነገር ላይ መሳተፍ ከፈለግ እንደ ንግድ ብድር ለማግኘት ዳገት የሆነበት ጊዜ ነው የነበረው። ስለዚህ ይህንንም ነገር መፍትሄ ከመስጠት አንጻር ሁላችንም በሕዝብ ተወካዮች ምክር ቤት ቀርቦ ሌሎች በሚፈለጉት የመንግስት ደረጃዎች ቀርቦ ጸድቆ የመጣው ወደ 15 ቢሊዮን የኢትዮጵያ ብር የቀረበ፣ ከዛ በኋላም even ለኢትዮጵያ ንግድ ባንክ ደግሞ ተጨማሪ የቀረቡበት ሁኔታ ነው ያለው። ይሄ በጣም ትልቅ የሚባል ነገር ነው። የኢትዮጵያ አቅምን አገናዝበን ከተመለከተን።
እስካሁን የተወሰዱ እርምጃዎች አሉ፣ ውጤትም እየታየባቸው ነው። በቀጣይስ መንግስት እነዚህንም ትኩረት ሰጥቶ ቢያያቸው መልካም ነው የሚባሉ ጉዳዮችን እንደ አንድ ኢኮኖሚስት ጥቆምታ ቢሰጥበት።
በዚህ የኮቪድ ምክንያት የሚመጣው የኢኮኖሚ ጉዳት የመጀመሪያው ችግር ቀማሽ ዝቅተኛ የኢኮኖሚ ክፍል ያለው ህብረተሰብ ነው። ምክንያቱም ድርጅቶችም እንቅስቃሴ ፍላጎት በማነስ እንቅስቃሴያቸውን ሲቀንሱ የሚያባርሩት የቀን ሰራተኛው ነው። የቀን ሰራተኛው ደግሞ ከቋሚ ሰራተኛው በአንጻራዊ ዝቅተኛ የህብረተሰብ አካል ነው። ከዛ ቀጥሎ የኮንትራት ሰራተኛውን ያባራሉ። ከዛ በኋላ ወደ ቋሚ ሰራተኛ ይገባሉ። እነዚህ በማህበራዊ ዋስትና የተያዙ በርካታ ሰዎች የበጀት እጥረት ይኖራል፣ ይቸገራሉ። ስለዚህ በመጀመሪያ ማድረግ ያለብን እነዚህን ዝቅተኛ ደረጃ የሚኖሩ የህብረተሰብ ክፍሎችን መታደግ ያስፈልጋል።
ምንጩ ከቀድሞም በባሰ መልኩ እየደረቀ ያለውን የውጭ ምንዛሬ መሰረት ያደረገ ወጪ ተግባራዊ ማድረግ አማራጭ ሳይሆን ወደ ግዴታነት ያደላ መሆኑ ተነስቷል።
አሁን የውጭ ሀገር ምንዛሪያችን ከመጠን በላይ አሽቆልቁሏል። ኤክስፖርት አድርገን የምናገኘው ነገር በጣም ቀንሰዋል። ከውጭ ሀገር የሚልኩን በ remittance የሚመጣው ነገር በጣም ቀንሰዋል። በእጃችን ያለችውን የውጭ ሀገር ምንዛሪ እንዴት አድርገን efficiently እንጠቀምበታለን የሚለው ነገር በትልቅ ታሳቢ መሰራት መቻል አለበት።
በኢትዮጵያ ኢኮኖሚ ውስጥ በዝቅተኛም በከፍተኛም መጠን አስተዋጽኦ ያላቸው ተቋማት ሊመለስ ወደማይችል ውድቀት እንዳይንሸራተቱ ማገዝ ሌላው በትኩረት ሊሰራ የሚገባው ነው ተብሏል።
እነዚህ አሁን ያሉት በስራ ላይ ያሉት አነስተኛና ጥቃቅን ወይም ትልልቅ ድርጅቶች ስራቸው ጊዜ በኮቪድ ምክንያት የሚመጣው ተጽዕኖ ጊዜያዊ መሆን አለበት። ረዥም ጊዜ እነዚህን ከስራ ውጭ የሚያደርግ መሆን የለበትም። እነዚህ በዕዳ ላይ ተዘፍቀው ሰራተኛቸውን አባረው መሽኖቻቸውን መጠገን ሳይችሉ ከወደቁ መነሻቸው በጣም አስቸጋሪ ነው። ስለዚህ መንግስት ከፍተኛ ጥንቃቄ ማድረግ መቻል አለበት።
እንደ ኢትዮጵያ አየር መንገድ ሁሉ ከጊዜው ጋር የተናበቡ አዳዲስ የገበያ አማራጮችን መለየትና በአጭር ጊዜ ተግባራዊ ማድረግም ሌላው በትኩረት ሊተገበር የሚገባ መሆኑ ተነግሯል።
በዓለም ደረጃ ሁለተኛው የኢትዮጵያ ምርት የሚሄደው ሶማሊያ ነው ከቻይና ቀጥለው። ትልቅ የንግድ ግንኙነት መፍጠር እንችላለን ማለት ነው። እርስ በራሳችን የምናደርገው ንግድ ደግሞ ትልቅ አቅም ይፈጥረናል። አሁን ሶማሊያ ከአሜሪካ ማስገባት ያቅታታል። ኬንያም ከአሜሪካ፣ ከአውሮፓ፣ ከኤዥያ ማምጣት ያቅታል። ምክንያቱም አሁን ያለንበት የምጣኔ ሀብቱ Lockdown ስለሆነ፣ border የተዘጉበት ስለሆነ ያስቸግራል። ነገር ግን በዚህ within region ትልቅ የገበያ ሰንሰለት መፍጠር ይቻላል።
የትኛውንም ሁሉ አማራጭ ተጠቅሞ የግብርናውን ዘርፍ መታደግ ደግሞ ኢትዮጵያን ከብዙ ምስቅልቅል ይታደጋታል።
ኢትዮጵያ ውስጥ አሁን ተስፋ ያለን ምንድን ነው? በአብዛኛው 40 ምናምን percent የሚሆነው ኢኮኖሚ በገበሬው ነው የተያዘው፣ በገጠሩ ነው የተያዘው። እና ይሄ ገጠር አሁን በደንብ ከተከላከልንለት በኮቪድ የመጠቃት እንትኑ በጣም አነስተኛ ነው። እና ስራውንም ደግሞ isolate አድርጎ ማህበራዊ ጥግነት በሌለው መልክ ማካሄድ ይችላል ስራውን። ምክንያቱም ተራርቀው ነው የሚኖሩት፣ በከተማ አይደለም የሚኖሩት። እነዚህ አስፈላጊው ትምህርት እየተሰጠ ግብርናው እንዲሄድ ማድረግ ይቻላል፣ እንዳይሰራ። ግን ይሄ ገበሬው ላይ ገብቶ ግን የገበሬውን የማምረት አቅም በሽታው ገብቶ በአብዛኛው ገበሬ መታመም ከጀመረና ገበሬው ማምረት ካልቻለ ግን የሚቀጥለው ዓመት ለኢትዮጵያ እኔ ጥሩ ጊዜ ይሆናል ብዬ አላስብም።
የኮሮና ቫይረስን እየተከላከሉ ኢኮኖሚው ደግሞ በከፋ መልኩ እንዳይንኮታኮት የመንግስትም የህብረተሰቡም ርብርብ ያስፈልጋል ተብሏል።
ዛሬም የኢትዮጵያ እናቶች ወገባቸው እስኪጎብጥ ለማመን የሚከብድ እንጨት ተሸክመው ልጆች ያስተምራሉ። እኛ ወገባችን የእናቶቻችን ወገብ አይጉበጥ፣ electric light እናገኝ ማለት basic መብት እንጂ ሌሎች መጉዳት አይደለም። የግብፅ ወንድሞቻችን ከ98% በላይ electric light ያገኛሉ። ማደግ እንፈልጋለን። ይህን ፍላጎታችን የሚችል ሰው አቅም ያለው ጎረቤትም ሩቅም ያግዘን። ማገዝ ካልቻለ ይተወን። ተፍጨርጭረን መለወጥ እንፈልጋለን። መጉዳት አንፈልግም። ሌላ ኃይል እናንተ ማገዶ መሸከም ሲወርድ ሲዋረድ የወረሳችሁት ነው። ንጹህ መጠጥ ውሃ አያስፈልጋችሁም፣ ኤሌክትሪክ አያስፈልጋችሁም የሚለን ኃይል ደግሞ ለመቀበል ትንሽ እንቸገራለን። ያደጉ ሀገራት ከእርዳታ ከልመና ውጡ እደጉ ብለው ሁሌ ይናገራሉ፣ ይወቅሳሉ፣ ይጽፉብናል። እንውጣ። አንደኛ የተፈጥሮ ሀብት እንጠብቅ። በ4 ዓመት 20 ቢሊዮን ዛፍ እንትከል። እንደዚህ ያለ በዓለም ውስጥ አንድም ሀገር የለም። ህዝባችን ነው በነፃ እየወጣ የሚተክለው። ካልተከልን ህዳሴ ይደርቃል። ዝናብ ከሌለ ህዳሴ የለም። የህዳሴ ዋናው ምንጭ ዝናብ ነው። እሱ ደግሞ በአካባቢ ጥበቃ የሚረጋገጥ ነው። ልባም ጎረቤቶች ካሉን ዛፍ መትከል ላይ እኛም ማገዝ አለባቸው። አካባቢ እንጠብቅ፣ ከተፈጥሮ እንጠቀም፣ ወንድሞቻችን አንጉዳ፣ ሌብነት እንቀንስ፣ የሰው እውቀት ጉልበት እንጠቀም፣ እንደግ ነው ያልነው።